34ቱንም የአማርኛ ፊደላቶች እንዴት በቀላሉ ማጥናት እንችላለን? እንግዲህ ይህ ቪዲዮ የሚያጠነጥነው ብዙ ተማሪዎች ሙሉውን የአማርኛ ፊደላቶች ለማግኘት ይቸገራሉ። በመሆኑም አሁን 34ቱንም እንዳላቀርብላችሁ ለመያዝም ይከብዳል፣ ለማቅረብም ይረዝማል። ስለዚህ በሁለት ቪዲዮ እየጻፍኩላችሁ በባለፈው ቪዲዮ በእርግጥ ሁሉንም አስቆጥሬያችኋለሁ። ከግራ ወደ ቀኝና ከላይ ወደ ታች አስቆጥሬያችኋለሁ። ሙሉውን እዛ ላይ ማግኘት ትችላላችሁ በአንድ ቪዲዮ። ያ ከረዘመባችሁ ደግሞ ዛሬ ከዛ ትንሽ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ዛሬ የምናደርገው ምንድን ነው? እየጻፍን ሁሉ ነው የምንለማመደው ማለት ነው። እየጻፍን ቃላት እየመሰረትን ነው የምንሄደው። የእጅ ጽሑፍ የሚያስቸግራችሁ ማየት ትችላላችሁ። እንዲሁም መጻፍ የምትችሉ ራሱ የእጅ ጽሑፋችሁን ማሳደግ ትችላላችሁ። ለመለማመጃ ጥሩ አጋጣሚ ነው ማለት ነው። ሰላም፣ ይህ ፋኖስ ኢትዮጵያ ነው። እንግዲህ ፋኖስ ኢትዮጵያ ጀማሪ ተማሪዎችን አማርኛ፣ እንግሊዘኛና ሂሳብ እያስተማርን በአጭር ጊዜ ውጤታማ የምናደርግበት የዩቲዩብ ቻናል ነው። ከዚህ በተጨማሪም በቴሌግራም፣ በዋትሳፕ እና በኢሞ እንዲሁም በዙም እና በሚት application በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እያስጠናነን ብዙ ተማሪዎችን በውስጥ መስመር ማንበብና መጻፍ እንዲችሉ አግዘናል፣ እያገዝን ነው። ስለዚህ በዩቲዩብም ሆነ በውስጥ መስመር መማር የምትችሉ መሆኑን ሳሳውቃችሁ በደስታ ነው። ስለዚህ ዛሬ ከሀ እንጀምርና እንደምታውቁት ሁላችሁም የአማርኛ ፊደላቶች ከሀ ይጀምራሉ፣ ከፐ ይጨርሳሉ። ማለትም ሀ ከዚች ፊደል ይጀምራሉ እስከ ፐ ይቀጥላል ማለት ነው። ስለዚህ ከሀ እስከ ፐ የአማርኛ ፊደላቶችን በሁለት ቪዲዮ አሳያችኋለሁ። ከእናንተ የሚጠበቀው እኔ የማደርገውን imitate ማድረግ ነው ወይም ደግሞ መቅዳት ማለት ነው። እኔ ስጽፍ ትጽፋላችሁ፣ ምላችሁን ታደርጋላችሁ። እንግዲህ የአማርኛ ፊደላቶችን በአጭር ቀን ለመቻል ምንድነው የሚጠበቅባችሁ? ሁሌም መጻፍ መለማመድ አለባችሁ። በቃላችሁ ማነብነብ ብቻ በቂ አያረጋችሁ። ምንድነው እኔ የምለውን አብራችሁ ማለት ይኖርባችኋል። የማደርገውን አብራችሁ ማድረግ ይኖርባችኋል። በዚህ ትምህርት ላይ በጣም ፍላጎቱ ካላችሁ ደብተርና እስክሪብቶ ያስፈልጋችኋል። ስለዚህ ዛሬ የሌላችሁ ተማሪዎች ነገ ወይም ደግሞ አዘጋጅታችሁ ቪዲዮ ስለሚጠብቃችሁ አዘጋጅታችሁ መጣችሁ አብራችሁ ድጋሜ መከታተል ይኖርባችኋል ማለት ነው። ለምን በዚህ ቻናል አማርኛን ከመጀመሪያ ከሀሁ ጀምረን advanced ወይም ደግሞ እስከ ከፍተኛ ደረጃ የምናስተምራችሁ ስለሆነ የምንማርበትም ቻናል ስለሆነ ምንም ሀሳብ ጥርጥር አይገባችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው like፣ subscribe እና share ማድረግ ነው ማለት ነው። እሺ አሁን ወደ ጽሁፉ ገባለሁ። አብራችሁ እየጻፋችሁ መከታተል ይኖርባችኋል። Okay፣ የመጀመሪያዋ ፊደል ሀ፣ ሀ፣ ሁ፣ አያችሁ፣ ሂ፣ እዛ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እንግዲህ እዚህ ላይ እንደምታያቸው ሰባት ፊደላቶች ናቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ ሌሎቹም በተመሳሳይ ይቀጥላሉ። እዚህ ጋር ደግሞ ለ ይቀጥላል። ለ ለማለት ያው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ ከዛ ሐመሩ ሐ። ይህ እዚህ ጋር የምጽፍላችሁ ፊደል ይሄ ፊደል ማለት ነው። ሐመሩ ሐ ይባላል። ይህም ሀ ነው፣ ይህም ሀ ነው። በስም ተመሳሳይ ናቸው፣ በአጠራርም ተመሳሳይ ናቸው። በቅርጽ ብቻ ይለያያሉ ማለት ነው። ሀ ሀ። ይህን ስትጽፉ ያው አንድ ቋሚ ከዛ የኛው ሌላ ቋሚ ታደርጉና እንደዚህ ከጻፋችሁ በኋላ ሁ አንድ ቋሚ ከዚህ ጋር ሌላ አንድ ቋሚ ከመሃሉ ጀምራችሁ ከዛ አግድም ወደዚህ ሂ ትደግማላችሁ ሂደቱን እንደዚህ ሃ ሄ ህ ሆ። እሺ አሁን እዚህ ጋር በእግራቸውን ስታዩ ይቺ እግር በግራ በኩል ነው ያጠረው፣ ይሄኛው ደግሞ በቀኝ በኩል ነው ያጠረው። Okay ከዛ ከዚህ መ ነው የሚቀጥለው። መን ስጽፉ ይኸው መ ዛ ሙ 2 0 ነው የምታስቀምጡት። ሙ ሚ ማ ሜ ም ሞ። Okay ከዛ ሰ እንሄዳለን። ሰ ዛ ይኸው ሀ ትጽፉና ሌላ እንደዚህ ትጨምራላችሁ። ሱ ከዛ ሃን ትጽፉና ሌላ አሁን ማብራት ትጽፉና ሲ አሁንም ሀ ትሉና ሌላ እንደዚህ ትጨምራላችሁ። ሳ ከዛ ሀ አሁንም ሌላ እዚች ጋር ሴ ከዛ ሃን ትጽፋላችሁ ሌላ እንደዚህ ከዛ እዚች ጋር ስ ከዛ ሃን ትጽፋላችሁ እንደዚሁ ከመሃል ሶ። አያችሁ እንግዲህ ስ ከዚህ ጋር ነው የጨመርኳት በወሪ ከዚህ ደግሞ ከመሃል ነው የጨመርኳት ማለት ነው። ከመሃል ነው የጨመርኳት። ስለዚህ በዚህ መንገድ ትጽፏታላችሁ ማለት ነው። ሰ ሱ ሲ ሳ ሴ ስ ሶ። Okay አሁን ደግሞ ማን ነው? ረ ረ ሩ ሪ ራ ሬ ር ሮ። Okay እነዚህን እንደዚህ የጻፍኩላችሁ ለእናንተ እንዲቀላችሁ በማሰብ ነው እንጂ አሁን እንደዚህ መጻፍ እችላለሁ። ይህችን አሁን ሪ ያው እንደዚህ ከላይ እንደዚህ ነው የምትጻፈው ማለት የተወሰነ ውበት አላት፣ ግን ለመጻፍ ብዙዎቻችሁ ስለምትቸገሩ ቀጥታ እንደዚህ መጻፍ እንደምትችሉ ለማሳወቅ ፈልጌ ነው። እሺ ከዛ ወደ ሰ ነው። እዚህ ጋር ሳቱ ሳለ ሰ ሱ በቃ ሰን ስትጽፉ ያው ሁለት ቋሚ ጻፉ እንደዚህ። ከዛ ከላይ አጋድሙበት በቃ። ከዛ ከላይ አሁን እንደዚህ ትሰራላችሁ። ሰ ሆነ ማለት ነው። ከዛ ሰሱ ሲ ላይ ደርሰናል። ሲ ይለዋል። ከዛ አሁን ይኸው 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 ከዛ ሰ ታረጉታላችሁ። ሲ ሳ ስለሆነ አሁን እችን እግሯን ረዘም ታረጋላችሁ በዚህ በኩል ሳ። ከዛ ሴ ደግሞ ይኸው አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ። ከዛ ከላይ ይቺ ትደረግና ቀለበት። ስ ስትሉ ደግሞ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ፣ አንድ ዘንበል ያለች አናት ታስፈልጋታለች ማለት ነው። እችን ትመሳሰላለች፣ ግን እች ቅልብስ ያለች ነች ማለት ነው። ከዛ ሶ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ የሆነና ከላይ ግን ይችኛው ቋሚ ከዚህኛው ታጥራለች፣ እቺ ረዘም ትላለች ማለት ነው። ሶ ከዚህ ቀጥሎ ሸ ነው። ሸ በቅርጽ ይመሳሰላል፣ ከሰ ጋር ይመሳሰላል። ያው ተመሳሳይ ነው። ሸ ለማድረግ ሰን ትጽፋላችሁ መጀመሪያ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ ሰ። ሰን እስኪ መጀመሪያ ልጻፈውና ሸ ማድረግ በጣም ቀላል ስለሆነ ማለት ነው። ሰ አንድ ቋሚ፣ አንድ አግዳሚ፣ አንድ እንትን አንድ ቋሚ ታደርጋላችሁ። ያው ሱ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ፣ ከዛ አንድ ቋሚ ትጨምሩና ከላይ ሲ፣ ከዛ አንድ ቋሚ፣ አንድ አግዳሚ፣ አንድ ትልቅ ቋሚ ታደርጉና ሳ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ ታደርጉና ከላይ እንደዚህ ታደርጋላችሁ። ሴ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ፣ አንድ ቅልብስ ያለ አናት። ስ አንድ ቋሚ፣ አንድ አግዳሚ፣ አንድ አጠር ያለ ቋሚ ማለት ነው። ከዛ አናት። So እዚህ ላይ ቀጥታ ወደ ሸ ለመቀየር ከላይ ሰረዝ ብቻ መጨመር ነው። ይኸው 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 ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከሸ ቀጥሎ እንግዲህ ቀ ነው። ቀ ቀ ደግሞ ያው ወገቧን የያዘች ትመስላለች። So ቀን ስንጽፋት አንድ ቋሚና ከመሃል ቀለበት፣ አሁንም አንድ ቋሚ ከመሃል ቀለበት፣ ከዛ ቅጥያ፣ ከዛ አንድ ቋሚ ከመሃል ቀለበት፣ ከዛ ከስር፣ ከዛ አንድ ቋሚ ከመሃል ቀለበት፣ ከዛ እዚች ጋር ወደዚህ ስጥፍ ትላለች። ከዛ ቄ ለመጻፍ አንድ ቋሚ ቀለበትና ከስር ቀለበት አሁንም ከእግሯ ጋር፣ ከዛ ቅ ለመጻፍ እንደዚህ ቋሚ ትሆንና ቀለበት፣ ከዛ ቆ ለማድረግ ደግሞ ከላይ ቆብ ትላለች ይኖራትና ቀለበት ይሆናታል ማለት ነው። ስለዚህ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Okay፣ እንግዲህ እነዚህን በደንብ አብራችሁ እንደጻፋችሁ ተስፋ አድርጋለሁ። አሁን ደግሞ ከበ እንቀጥላለን። ይህን አጠፋውና ከበ እንቀጥላለን ማለት ነው። በን ለመጻፍ ደግሞ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ በ። ቡ ለማድረግ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ ቅጥያ ቡ፣ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ ቢ። ባ ለመጻፍ ደግሞ አንድ ቋሚ፣ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ ባ። ቤ ለማድረግ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ፣ ከዛ ቀለበት ቤ፣ ከዛ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ ብ፣ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ፣ አጠር ያለ ቋሚ ማለት ነው ይሄኛው፣ ወይም ደግሞ ረዘም ይልና ቦ። ስለዚህ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ከዛ ከበ ቀጥሎ ተ ነው። ተን ለመጻፍ ደግሞ አንድ አግዳሚ፣ አንድ ቋሚ፣ አንድ አግዳሚ። ቱ ለመጻፍ አንድ ቋሚ፣ አንድ አግዳሚ ቅጥያ። ቲ ለመጻፍ አንድ ቋሚ፣ አንድ አግዳሚ ቅጥያ። ታ ለመጻፍ አንድ ቋሚ፣ አንድ አግዳሚ ቅጥያ። ቴ ለመጻፍ አንድ ቋሚ፣ አንድ አግዳሚ ቅጥያ። ት ለመጻፍ ከላይ ጥፍ ያለ እንደዚህ ቋሚ አግዳሚ። ከዛ ቶን ለመጻፍ ቀለበት ከላዩ ላይ፣ ከዛ ቋሚ፣ ከዛ አግዳሚ ትጽፋላችሁ ማለት ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በጣም ጥሩ። ከተ ቀጥሎ ቸ ነው። ከተ ቸ። Okay፣ አሁን ደግሞ ቸን ለመጻፍ አንድ ቋሚ፣ ሁለት አግዳሚ። ቹን ለመጻፍ አንድ ቋሚ፣ ሁለት አግዳሚ ቅጥያ። ቺን ለመጻፍ አንድ ቋሚ፣ ሁለት አግዳሚ ቅጥያ። ቻን ለመጻፍ ቅጥያዋ ወደዚህ ነው የምትዞረው። ቅጥያ። ቻን ለመጻፍ አንድ ቋሚ፣ ሁለት አግዳሚ ቅጥያ። ቼን ለመጻፍ አንድ ቋሚ፣ ሁለት አግዳሚ፣ ከዚህ ቀለበት ማለት ነው። እሺ፣ ችን ለመጻፍ አንድ ቋሚ፣ ከዛ ከላይ እንደዚች አይነት ከዛ ሁለት አግዳሚ ማለት ነው። ከዛ ቾን ለመጻፍ አንድ ክብ ከላይ፣ አንድ ቋሚ አግዳሚ፣ አግዳሚው ከላይ እንደዚህ እንደዚህ ይሆናል ማለት ነው። ቾ። ከዛ ከቸ ሀ ነው። ከቸ ወደ ሀ ለመሄድ ደግሞ ብዙዎቻችሁ እዚህ ላይ pay attention፣ በጣም ትኩረት አድርጉ። ሀን ስትጽፉ አንድ ትንሽዬ ቋሚ፣ አንድ ትንሽዬ አግዳሚና አንድ ትልቅዬ ቋሚ። ከዛ ከትንሽዬዋ ላይ ከመሃል ቅጥያ ሀ። ሁ ለማድረግ ደግሞ ትንሽዬ ቋሚ፣ ትንሽዬ አግዳሚ፣ ትልቅ ቋሚ። ከዛ እችን ቅጥያ ከሁሉም ላይ ተመሳሳይ ነች፣ ትጽፏላላችሁ። ከዛ ሁ። ከዛ ሂ ለማድረግ ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ። ከዛ ከዚችኛይቱ ላይ ቅጥያ፣ ከዛ ከስር ቅጥያ ሆነ። ከዛ ሃን ለመጻፍ አንድ ቋሚ፣ አንድ ትንሽ አግዳሚና ከዛ እንደዚህ ቋሚ ወደታች እንደዚህ እዩት እስኪ፣ ይሄን ይመስላል። ከዛ ከዚች ጋር ቅጥያ ሀ። ሄን ለመጻፍ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ። ከዛ ይቺ ቅጥያ ለሁሉም ተመሳሳይ ነች። ሄ። ከዛ ህ ለመጻፍ ደግሞ ተመሳሳይ ነው። ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ። ከዛ ግን ይችኛይቱ ትንሽ እንደዚህ እጥፍ ያለች አያችኋት። ይችን አስተውሉ። እንደ ሌሎች ሳይሆን ተመሳሳይ ነች፣ ግን ትንሽ እጥፍ ያለች ነች። ስለዚህ ሜንጦ የምትመስል ነገር ነች፣ እጥፍ ትላለች ማለት ነው። ህ። ከዛ ሆን ለማድረግ ደግሞ እንደዚህ ርን ትጽፋላችሁ። ርን ትጽፉና ይችን እግር ትጨምራላችሁ። ከዛ እንደዚህ ትጨምሩላትና ዜሮ ወይም ደግሞ ቆብ ታደርጉላትና በዚች በኩል ልክ የተለመደችዋን መቀጠል ማለት ነው። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አላችሁ ማለት ነው። እሺ፣ ከዚህ ቀጥሎ ነ ነው። ነን ለመጻፍ ተመሳሳይ ነው። አንድ ትልቅ፣ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ፣ ትንሽ ቋሚ ታደርጋላችሁ፣ ትንሽ አግዳሚ፣ ከዛ ትልቅ ቋሚ ታደርጉና ኑ። ከዛ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ ታደርጉና ኒ። ከዛ ና ለማድረግ ደግሞ ርን ትጽፏትና ቋሚ ና። ኔ ስትሉ ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ፣ ቀለበት። ን ስትጽፉ አግዳሚ ከላይ አግዳሚ ታደርጋላችሁ። ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ ተመሳሳይ ነው። እቺ መጨመሯ ብቻ ነው። እቺ ተጨመረች። ኖ ስትሉ ደግሞ ልክ እንደዚህ ርን ትጽፋላችሁ። ከዛ ይቺ እግር ጨምራችሁ እዚህ ላይ ክብ ማድረግ ኖ ሆነ ማለት ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay። አሁን ደግሞ ወደ ኜ ነው የምንሄደው። ኜም ተመሳሳይ ነው። ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ትልቅ ቋሚ። ከዛ ከላይ ሰረዝ። ይሄኛውን ከላይ እንደማድረግ ብቻ ነው። ከዛ ኙ ለማድረግ ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ። ከዛ ሰረዝ ታደርጉና ይችን ምልክት ለሁሉም ያው ምልክቶቹ ተመሳሳይ ናቸው ከጎን የሚጨመሩት። ከዛ ኚ ለማድረግ ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ ታደርጉና እንደዚህ ኜ ታረጓትና ቅጥያዋ ያው እንደተለመደው እንደሌሎቹ ከእግሯ ላይ። ኛ ለማድረግ ደግሞ ይችን ትጽፋታላችሁ። እንደዚህ ታረጉና እንደዚህ ከዛ ከላይ ኛ። ኜ ስትሉ ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ከዛ ትልቅ ቋሚ ታረጉና ሰረዟን ትጨምራላችሁ። ከዛ ግን ከዚች ላይ ቀለበቷን ታረጋላችሁ የደንቧን ማለት ነው። So ከዛ ወደ ስድስተኛ ስንሄድ ልክ እንደዚች ትንሽዬ አግዳሚ፣ ትንሽዬ ቋሚ፣ ትንሽዬ አግዳሚ፣ ከዛ ትልቅ ቋሚ፣ ልክ zigzag ነገር ማለት ነው። ከዛ ከላይዋ ላይ እዚች ጋር ሰረዟን መጨመር ማለት ነው። ኚ ኞ። ኞ ለማለት ተመሳሳይ ርን ትጽፉታላችሁ። ያው ከዛ ይችን ከዛ ይኸው ከዛ ይቺ ቀለበት ትሆናለች ቆብ ይኸው ኞ ሆነች ማለት ነው። ከኞ ቀጥሎ እንግዲህ አ ነው። አን እንጽፋለን። አ በጣም ቀላል ነው። አን ለመጻፍ ያው ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ ልክ ተመሳሳይ ማለት ነው። ከዛ ግን ከወገቧ ላይ አንድ አግዳሚና አንድ ቋሚ ትጨምራላችሁ። ያው አ ከዛ ኡ ለማድረግ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ እችን ድጋሜ ነው የምትጽፉት። በቃ ተመሳሳይ ኡ፣ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ፣ ከወገቧ ላይ እች ኢ፣ ከዛ ትንሽ ቋሚ፣ ትልቅ፣ ትንሽ አግዳሚ፣ ትንሽ ነች እቺ እግሯም ትንሽ ታደርጓትና ከዚች ጋር አ ትንሽ እቺ ታጥራለች ማለት ነው። አ ከዛ ኤ ስትሉ ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ ታደርጉና እንዳለች ቀለበት ቀለበት። ከዛ እ ስትሉ አንድ ቋሚ፣ አንድ አግዳሚ፣ አንድ ቋሚ፣ አንድ አግዳሚ zigzag ማለት ነው። ከዛ ቀጥ ይልና ይወርዳል እ። ከዛ ኦ ሲሆን ደግሞ ትንሽ ቋሚ፣ ትንሽ አግዳሚ፣ ትልቅ ቋሚ። ከዛ እች ታጥራለች። እቻ አጠር ያለች ነው የምትሆነው ኦ። እሺ፣ ስለዚህ almost ግማሹን የሚሆን እየጻፍን ተለማመድን ማለት ነው። እንግዲህ በነገ ቪዲዮአችን ደግሞ ከዚህ የሚቀጥሉ ከከ እስከ ፐ ያሉትን እንቀጥላለን። የነገ እንትናችን ጎበዝ ከሆናችሁ ሞክሩት። ልጀምርላችሁ። ትንሽ ቋሚ፣ አንድ አግዳሚ፣ ትንሽ ቋሚ፣ ከዚች ላይ የምትቀጥል ሌላ እንደዚህ ከ፣ ከዛ እዚህ ላይ ይቀጥላል እስከ ኮ ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ እያለ ይቀጥላል ማለት ነው። እሺ፣ እንግዲህ ይህን ካልን ነገ ደግሞ ከከ እስከ ፐ ያሉ ፊደላቶችን እናያለን ማለት ነው። በዚህ መንገድ ሀሳብ አስተያየት ካላችሁ በቴሌግራም፣ በኢሞና በዋትሳፕ መጣችሁ መናገር ትችላላችሁ። በውስጥ መስመር መማር ከፈለጋችሁ እንዲሁ አናግራችሁኝ በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት መማር ትችላላችሁ። ያው ሌላው እስከዚህ ሰዓት ከተከታተላችሁ እናንተ ቆራጦች መሆናችሁን ያሳውቃል። ምክንያቱም ብዙ ተማሪ 3 ደቂቃ ባልሞላ ጊዜ ውስጥ ለቆ ይወጣል ቪዲዮውን እና እናንተ የመማር ፍላጎት እንዳላችሁ ያሳውቃል። Like፣ subscribe እና share አድርጉ ሁሌም እንዲደርሳችሁ ማለት ነው። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።